ያየው ነኝ። ባለፈው እንደጀመርኩት አብረን እንደጀመርነው የነገረ ፍጻሜ በተለይ በአዲስ ኪዳን ብቸኛ የትንቢት መጽሐፍ በሆነው በዮሐንስ ራእይ ላይ ዳግመኛ በዚህ ትምህርት ላይ ለመማማር አብረን እንደምንገናኝ ባሰብነው መሰረት በፊታችሁ ተገኝቻለሁ። ክብር ለኢየሱስ ክርስቶስ ይሁን። ደግሜ ማንሳት የምፈልገው ነገር ሁለት ትልልቅ መልእክቶች አሉት መጽሐፍ ቅዱስ። የኢየሱስ ክርስቶስ መወለድ፣ መሞት፣ ተነስቶ ማረግ ዋነኛው አንደኛው መልእክት ሲሆን፣ ሁለተኛው ደግሞ አሁን የሚቀረን ልንናፍቀው የሚገባን ልናስበው የሚገባን የኢየሱስ ክርስቶስ ዳግም ምጽአት ነው። ይህን ትምህርት ደግሞ በጥልቀት በአዲስ ኪዳን ብቸኛ የዮሐንስ ራእይ በስፋት መጽሐፍ እንድንማር እግዚአብሔር ሰጥቶናል። በእርግጥ ነገረ ፍጻሜ ወይም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ መምጣት ትምህርት መሰረቱ ብሉይ ኪዳን ነው። ባለፈው ተናግሬ ያለው በይሁዳ መጽሐፍ እንዳነበብነው ሰባተኛ የሆነው ከአዳም ሰባተኛ የሆነው ማን ነው ሄኖክ ጀምሮ በነ ኢዩኤል፣ በነ ሕዝቅኤል፣ በነ ዳንኤል በብዙ ነቢያት ሲተረክ ሲነገር ነበር። አልፎም እንኳን ይሄ ትምህርትና እውነት የነበራቸው የጌታችን የመድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርት ሐዋርያቱ እንኳን እስኪ ንገረን ብለው በማቴዎስ 24 ላይ ተመልክተን ነበር። እስኪ ንገረን የመምጣትህ እና የዓለም ፍጻሜ መቼ እንደሚሆን ብለው ነገሩት እና እንደምናስታውሰው በሰፊው ደስ ብሎት ኢየሱስ ክርስቶስ መድኃኒታችን እዛ እያለ ገና ሳይሞት አጠገባቸው እያለ የመጨረሻውን ዘመን ምልክቶች የሚሆነውን ነገር ጠቅለል ባለ መልኩ ከነገራቸው በኋላ ከትንሣኤ በኋላ በ95 ዓመተ ምህረት ደግሞ ዮሐንስ በፍጥሞ ደሴት በወንጌል ምክንያት እስር ቤት ባለበት ሁኔታ የመጨረሻውን መልእክት እግዚአብሔር አንጠፍጥፎ ስለ ዓለም ፍጻሜ፣ ያውም የዮሐንስ ራእይ ማለት የእግዚአብሔር ዓላማ ፍጻሜ ከሰው ልጆች ጋር ከሰው ልጆች ታሪክ ጋር በዓለም ላይ ስለሚኖረው ታላቅ ድል በዚህ መጽሐፍ ላይ ነግሮናል እና ለቤተ ክርስቲያን፣ ለክርስቲያኖች፣ ለዓለም ሁሉ መልስ የሚሰጥ ይህ መጽሐፍ እግዚአብሔር በረዳኝ መጠን አብረን እንማራለን። ለዛሬ በተለይ ዮሐንስ ራእይ ምዕራፍ 1 ከምዕራፍ 1 ከቁጥር 1 ጀምሮ እስከ 9 ፈጠን ፈጠን ብለን አብረን እንመለከታለን። እንግዲህ ራእይ እንደተናገርኩት ብቸኛ የአዲስ ኪዳን የትንቢት መጽሐፍ ነው። በብሉይ ኪዳን እነ ዳንኤል እነ ሕዝቅኤል እንደሚጠቀሙት እሱም በዮሐንስ በጽሁፎቹ አብዛኛው apocalyptic book ከሚባሉት ከነ ሕዝቅኤልና ከነ ዳንኤል ቀጥሎ በስፋት አቡቀለምሲስን ወይም ምስጢራዊ ነገሮችን በመናገር የተጻፈ መጽሐፍ ነው የዮሐንስ ራእይ። ከዚህ የተነሳ ብዙ ሰዎች አይገባንም፣ የኛ አይደለም በሚል በተለይም በቤተ ክርስቲያንም ጥቂት ሰዎች ብቻ ወይም ጥቂት አንዳንድ ጊዜ ብቻ የምንሰማው ሆኖ ምስጢራዊ ተብሎ ይታሰባል። እግዚአብሔር ግን ለሚወዳቸው ያለውን ነገር ሁሉ በክርስቶስ የገለጠውን መልእክቱን አንጠፍጥፎ ሰጥቶናል ብዬ ነው የማምነው። ሚስጥር ከሆነ ተጠያቂ ላንሆን ነው፣ ግን ሚስጥር አይደለም። እግዚአብሔር ለእኛ ባለፈው እንዳየነው በተለይ ምዕራፍ 1 ቁጥር 3 ላይ ዘመኑ ቀርቧልና ብሎ የሚያነበው ብሎ አንብቡ። ማንበብ ውስጥ ምን አለ? መረዳት አለ። የሚያነበው እንደገና ደግሞ የትንቢቱን ቃል፣ ይሄ የራእይን ቃል የትንቢቱን ቃል የሚሰሙና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። በማንበብ ውስጥ መንፈስ ቅዱስ መረዳትን ይሰጠናል። በመስማት ውስጥ የእግዚአብሔርን ዓላማ በዚህ በዮሐንስ ራእይ ውስጥ መታዘዝን እናገኝበታለን። ሶስቱን ነጥቦች ሁልጊዜ ደጋግሜ ብናገር ደስ ይለኛል። ዘመኑ ቀርቧልና የትንቢቱን ቃል የሚያነቡ፣ በማንበብ ውስጥ ደግሞ መስማት አለ፣ እግዚአብሔርን ማለት ነው መስማት። እንደገና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። ብፁዕ እግዚአብሔር የሚያመሰግነው ማንነትን የምናገኝበት ጽሑፍ ደብዳቤ እግዚአብሔር እንደሰጠን አምናለሁ እና ይህንን መጽሐፍ ገና ሲጀምር ራእይ እንግዲህ ዘመኑ በጣም ከባድ ጊዜ ነው። እግዚአብሔር ለዮሐንስ ስለዚህ ስለ ነገረ ፍጻሜ ስለ መጨረሻው መጨረሻ ይህንን መልእክት ሲነግረው ምዕራፍ 1 ቁጥር 1 ላይ እንደሚያሳየን ምን ይላል? ቶሎ መሆን የሚገባውን ነገር ለአገልጋዮቹ እንዲያሳይ እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ ራእይ ይህ ነው። ኢየሱስ መልአኩን ልኮ ለአገልጋዩ ለዮሐንስ ገለጠለት ይላል። እግዚአብሔር ለእርሱ የሰጠው ለኢየሱስ ክርስቶስ የሰጠው ራእይ እንደሆነ ይናገራል። ኢየሱስ ክርስቶስ ደግሞ መልአኩን ልኮ ለአገልጋዩ ለዮሐንስ ምን ያህል በጥንቃቄ የተጻፈ ጽሑፍ እንደሆነ እናያለን። ገለጠለት ይላል። መቼም የእግዚአብሔር ነገር ሁል ጊዜ ግልጠት ነው፣ መገለጥ ነው፣ ከእውቀት በላይ ነው። የእግዚአብሔርን ዓለም መንፈስ ቅዱስ ራሱ በሰዎች በኩል ሚስጥሩን ካልገለጠ ለእኛ ለስጋውያን ሰዎች የእግዚአብሔር ነገር በቀላሉ በላብራቶሪ በተለያየ ነገር ሰዎች ነገሮችን አውቀናል እንደሚሉት አይታወቅም። እና ግን ገለጠለት ይለናል። ምዕራፍ 1 ከቁጥር 1 እስከ 2 ነው የማነበው። እርሱም ስለ እግዚአብሔር ቃልና ዮሐንስ ማለት ነው፣ ስለ ኢየሱስ ክርስቶስ ምስክርነት ያየውን ሁሉ መሰከረ። ምን ብሎ ነው የመሰከረው? ዘመኑ ቀርቧል። እንግዲህ የዛሬ 2000 ዓመት አካባቢ ያው እንደሚታወቀው ዮሐንስ ራእይ የተጻፈበት ከ80 እስከ 96 ባለው ዓመተ ምህረት ነው ይላሉ ብዙዎች። እኔ more 95 በሚለው ወስጄዋለሁ። 95 አካባቢ በፍጥሞ ደሴት ውስጥ ሆኖ ነው ዮሐንስ በወንጌል ምክንያት በንጉስ ዶሚቲያኑስ ዘመን እንደጻፈው የመጽሐፍ ቅዱስ አዋቂዎች እና የተለያዩ ማብራሪያዎች ላይ ማግኘት እንችላለን። ተቀባዮቹም ሰባቱ የትንሿ እስያ ማህበረ ምዕመናን እንደሆኑ በዚህ በምዕራፍ 1 ቁጥር 11 ላይ ለእነሱ የመጀመሪያ አዳማጮች እነሱ እንደሆኑ አዲስ ኪዳን ወይም ዮሐንስ ወንጌል ራሱ ማን ዮሐንስ ራእይ ይነግረናል። እና በዘመኑ የስደት ከባድ ያው የዛን ዘመን ቄሳሮች እነሱ መመለክ ይፈልጉ ስለነበረ በእርግጥ ዮሐንስ ራእይ ሲጻፍ ዓለም አቀፍ የሆነ አይነት ስደት እንደነበረ ይታወቃል። ንጉስ ዶሚቲያኑስ ለሱ እንዲመለክ እሱ እንዲመለክ ሰዎችን በሚያስገድድበት ዘመን ክርስቶስ ኢየሱስ ጌታ እንደሆነ የሚሰብከው ዮሐንስ በዚህ በወንጌል ጉዳይ ፍጥሞ ደሴት ላይ ታስሮ እንደነበረ በኋላ በምዕራፉ መጨረሻ አካባቢ ላይ እንመለከታለን። እና ስደቱም ዓለም አቀፍ የነበረ ከባድ ጊዜ ነው። በኔሮ ጊዜ የነበረው ሮማ አካባቢ ሲሆን በዚህ በንጉስ ዶሚቲያኑስ ንጉስ በነበረበት ዘመን ግን ከባድ ሆኖ ነው ሰባቱ ትንሿ የእስያ ቤተክርስቲያን አካባቢ ላሉት የተጻፈው ማለት ነው። የተጻፈ ምክንያት ዋና ምክንያት ስደትን መከራን ላይ ለነበሩ ቤተክርስቲያናት ወይም ቅዱሳን ለማጽናናትና ለማበረታታት እንደተጻፈ እንመለከታለን። በተለይ እንዳልኳችሁ ቁጥር 4 ላይ ከዮሐንስ በእስያ አውራጃ ለሚገኙ ለሰባቱ አብያተ ክርስቲያናት የመጀመሪያ አዳማጮቹ ሰባቱ ናቸው እንጂ ዓለም አቀፍ ወይም ደግሞ ለዘመናት የተጻፈ ደብዳቤ እንደሆነ መልእክቱን ሁላችን እንረዳለን። እና በጣም ደስ የሚለው ካለው ቁጥር 4 ላይ ካለው ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት እንዲሁም ታማኝ ምስክር ከሙታን በኩር የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን በማለት በሰላምታ ይጀምረዋል። ኢየሱስ ክርስቶስ ማን ነው ይለናል? ያለ፣ የነበረ፣ የሚመጣ። በጣም ደግሞ በዛ ዘመን ለዮሐንስም ሆነ ለሚጽፍላቸው በመከራ ላሉት ቅዱሳን ትልቁ መልእክት በዙፋኑም ፊት ካሉት ይላል። ዙፋን ይዣለሁ ብሎ ዶሚቲያን እሱን በግዞት ያውም የተጣለበት ግዞት ፍጥሞ ደሴት ማለት ተናዳፊ ከባድ የሆኑ አራዊት፣ እባቦች ምናምን ያሉበት ኩዴታ የሚያደርጉ በነገስታቱ ላይ ተነስተዋል ተብለው ከባድ ወንጀለኞች ተብለው የሚጣሉበት ቦታ ለጊዜው በዙፋን ላይ የነበረው ዶሚቲያን ሲጥለው ኢየሱስ ግን ዙፋን የኔ ነው ብሎ ብቅ ብሎ ሲናገር እንመለከታለን። ለመቆም ለመጽናት ማን በዙፋኑ ላይ እንደሆነ ዮሐንስም ሆነ በዛ ዘመን ያላሉ ሰዎች በዘመናት መካከልም በወንጌል ምክንያት መቼም ክርስትናና ወንጌል ከመከራ ገንጥለን የምናየው አይደለም። በዚህ ዘመን የተለያዩ ትምህርቶች አሉ። መከራን ከክርስትና ጋር ገንጥሎ ማየት ይሄ ከየት የመጣና ምን ፍለጋ እየተነገረ እንዳለ አላውቅም። እንዲህ አይነት ትምህርቶች አሉ። ለማንኛውም ግን ክርስትና በመከራ ተፈትኖ የወጣ ድንቅ እምነት ነውና አይዞ አስወጣሃለሁ፣ አትፍራ አይደለም ያለው፣ በዙፋኑ ፊት ያለ እንደሆነ ይናገራል። ዙፋን አለኝ ብሎ ዶሚቲያን ምንም ያህል ስደትና መከራ ቢያበዛበትም እንኳን የነገስታት ንጉሥ የጌቶች ጌታ መሆኑን በመገለጥ ክርስቶስ ኢየሱስ በመልአኩ አማካኝነት ይሄን ሲነግረው እናያለን። በጣም ደስ የሚለው ከሰባቱ መናፍስት እንዲሁም ታማኝ ምስክር ከሙታን በኩርና የምድር ነገስታት ገዢ ከሆነው፣ እንግዲህ ገዢ ነኝ ያለውን ሳይሆን እሱ ማን እንደሆነ ሲነግረው ምን ያህል ዮሐንስ ሊበረታ እንደሚችል እንመለከታለን። ኢየሱስ ክርስቶስ ከሱ ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለማን ይሁን ይላል? ለእናንተ ይሁን ይላልና ከዛም በመቀጠል ለወደደን ከኃጢአታችን በደሙ ነፃ ላወጣን፣ እስር ቤት ላለ ሰው ነፃ ነን ማለት ይሄ መገለጥ ነው። አሜን። ይሄ መገለጥ ነው። አምላኩንና አባቱን እንድናገለግል መንግስትና ካህናት ላደረገን እዛው እስር ቤት አሁንም ክህነቱን አገልግሎትን ምንም ሊያናውጠው እንደማይችል ይሄ ድንቅ ሀሳብ እዚህ ክፍል ላይ ቁጥር 6 ላይ እናገኛለን። አምላኩንና አባቱን እንድናገለግልም መንግስትና ካህናት ላደረገን ለእርሱ ክብር ኃይል ከዘላለም እስከ ዘላለም ይሁን። እነሆ በደመና ይመጣል፣ ሊወጉትም እንኳን ሳይቀሩ ዓይን ሁሉ ያየዋል፣ የምድርም ሕዝቦች ሁሉ ከእርሱ የተነሳ ዋይ ዋይ ይላሉ። አዎ ይህ ይሆናል፣ አሜን። ያለው የነበረው የሚመጣው ሁሉን ቻይ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እዚህ ጋር በደንብ መናገር እፈልጋለሁ። ቁጥር 8 ላይ ያለው የነበረው የሚመጣው፣ አንዳንድ ትምህርት ሐሰተኛ ትምህርቶች አሉ። ኢየሱስ ክርስቶስ ፍጡር እንደሆነ ወይም ደግሞ የጀመረበት ዘመን እንዳለ ያስባሉ። ግን ያለ የነበረ የሚመጣ ይልና ሁሉን ቻይ ጌታ አምላክ ነው። እንግዲህ በክርስቶስ ኢየሱስ መለኮታዊ ማንነት ላይ የማይነቃነቅ እውነታና ትምህርት በዚህ በቁጥር 8 ላይ እናገኛለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ የነበረ የሚመጣ ሁሉን ቻይ ጌታ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። አልፋና ኦሜጋ እኔ ነኝ እያለ ለዮሐንስ የመጀመሪያ መልእክት ነው። ይሄ በቃ ዙፋን አለኝ ጌታ ነኝ ብሎ ለምን ኢየሱስ ክርስቶስ ጌታ ነው እንደሆነ ትመሰክራለህ ብሎ ፍጥሞ ደሴት ለተጣለ ሰው ትልቅ የምስራች ነው። በክርስቶስ ምክንያትም በዓለም ላይ ላለው ስደትና መከራ ይሄ መልእክት ትልቅ መልእክት ነው። ዛሬም ቢሆን ስለ ክርስቶስ ኢየሱስ ስለ ወንጌል እንዳንቆም እንዳንጸና ሊያነቃንቀን የሚፈልግ የትኛውም ከፍተኛ ማለት ነው። እንግዲህ ዙፋን ከያዘ ንጉሥ በላይ የሚያስፈራ የለም። እሱ ግን ከዛ በላይ ነው። መጽሐፍ ቅዱስ በሌላም ክፍል ላይ እንደሚናገር ከፍ ካለው በላይ ከፍ ያለው ይመለከታል እና አልፋም እኔ ነኝ ኦሜጋም እኔ ነኝ ያለ እና እግዚአብሔር በዙፋኑ ላይ እንደሆነ ነው ያለ። እግዚአብሔር በዙፋኑ ላይ ስለሆነ ዮሐንስን ባለበት ሁኔታ ይህን ታላቅ ግልጠት ሲነግረው እንመለከታለን። በተከታታይ ይሄ ዮሐንስ ራእይ ምዕራፍ 1 ቁጥር እስከ 8 በመግቢያ መልክ ተመልክተናል። ወደፊት ከፋፍለን በዮሐንስ ራእይ ላይ የሰባቱ አብያተ ክርስቲያናትን መልእክቶች ካዳመጥን በኋላ ከምዕራፍ 4 በኋላ ስለ መጪው የመከራ ዘመንም አብረን እንመለከታለን። ለዛሬ ግን በማንኛውም ሁኔታ ውስጥ ላለን ሰዎች ያለው የነበረው የሚመጣው ሁሉን ቻይ ጌታ በዙፋኑ ያለ ጌታ እሱ መሆኑን አምነን በየትኛውም መከራችን ስለ ወንጌልም ይሁን በዓለም ላይ በሚደርስብን መከራ የጌታዎች ጌታ እኔ ነኝ ብሎ ዮሐንስን ያጽናናው ጌታ ዛሬም ከአንተ ጋር ከአንቺ ጋር ከእኛ ጋር ነው። ኢየሱስ ይመጣል። ኢየሱስ አሸናፊ ነው። ተባረኩ።